ለምድሬ ለኢትዮጵያ ያሳየኝ መልእክት እንዲህ ነው። ወቅታዊ የአሁኑ እባብ ትልቅ በምድሪቷ ላይ ስር መሰመስ አይ ነበር። ልገል በእግሬ ልረግጥ ስል መኪና ያዘች ሴት ከምድር ወጣችና አንቺ እህቴ የእግዚአብሔር ሴት ግጪው ሂጂበት ሲል በጎማ በላዩ ላይ ወደ ኋላና ወደፊት ስትል አንገቱን ቀጠቀጠች። ሆኖም ግን አይሞትም። ትልቅ በሬ ደግሞ ከምድር ተገለጠ። በበሬ ሆድ ውስጥ ገባ እባቡ። በበሬ ሆድ ውስጥ ከገባ በኋላ በሬውን ልገል እያሳደድኩ እያለሁ ወደ ሰማይ ተንሳፈፈ በሬው። ለዓለም ሁሉ የሚታይ ትልቅ ደሴት የመሰለ ተራራ ባለበት በስቶ ገባ። ስገባ እየጮህኩ ድምፄን ሰማና ምድር እየተቀባበለች ትጮህ ነበር። ከዛም በኋላ ከሰማይ መላእክቶች ወረዱ፣ እሳት የለበሱት። ከወረዱ በኋላ ጭራውን እየጎተቱ እባቡ ከውስጡ ወጥቷል፣ እዛ ጠብቁ፣ እንደ እሳት ሰደድ ምድርን ተዳርሷል፣ ይለፉና ቆፍሩ ሲል ባለቤቴ አብሮኛለ ከኔ ተለየና ሄዶ ዘንዶን ገደለ። ከገደለ በኋላ ነይ ነይ ዘንዶ ተገሏል አለኝ። እኔም ዞር ብዬ ስመለስ ምድርን የሞላ በአደባባይ ላይ የሞተ ዘንዶ ስጋን አይ ነበር። ምን ይደረጋል ይሄ ዘንዶ ሲል ይበላል፣ ይዘረፋል፣ እሱ ተቀጥቅጧል አለኝ። ኢትዮጵያ ስሚ መልእክት አለኝ። ዘንዶሽ ተገሏል፣ ዋናው ይሞታል፣ እግዚአብሔር አሳልፎ ሰጥቷልና ዘንዶ ተቀጥቅጧል። ድሉ የኢትዮጵያ ነው። እኛ እያለን ምድራችን አትበላም፣ አትሸነፍም። ድሉ ለኢትዮጵያ ሆኗል። ዘንዶ ሞቷል። አሁን ትሰማለሽ፣ ዘንዶ ሞቷል። እግዚአብሔር ወዶሻል ኢትዮጵያ። ጠላት እልል አይልም። ጠላትን አሸንፈሽ የድል ቀን ሲመጣ ከበሮ ይዞ ሙሉ ሕዝብ ኢትዮጵያ ላይ እየተንበረከከ ንስሐና ምሕረትን እየጠየቀ እርቅን እየጠየቀ እንደ ዮፍታሔም በድል ስትመለሺ ከበሮ ይዞ ይወጣል ዓለም ሁሉ። ይህ ቅርብ ነው፣ ሳምንታት ነው የቀራ። ኢየሱስ ጌታ ነው። ይህን አድርጓል። ሁለተኛ መልእክቴ ስለ ቱንቢ ነው። እግዚአብሔር እንዲያሳየኝ በታላቅ ዙፋን ላይ ቆሞ ምድሪቷን እያየ እንዲህ እንዲህ ይል ነበር። ምድርን እያየ ምንድነው ጌታው አልኩ። ምድር ገምታለች፣ ግማቷን በአፍንጫዬ ላይ ገብቷል። ስለዚህ በሕዝቤ በእስራኤል ላይ ቱንቢን አደርጋለሁ አለ። ጌታ ሆይ ለምንድን ነው ሲል አሞጽ 7:7ን አንብቢ አለኝ። ሌሊት ተነሳውና አሞጽ 7:7ን አነበብኩ። እንዲህ አለ፣ አሞጽ ሆይ የምታየው ምንድን ነው አለ። አሞጽም ቱንቢን አለው አለ። እግዚአብሔር እንዲህ አለ፣ በሕዝቤ በእስራኤል መካከል ቱንቢን አደርጋለሁ፣ ከእንግዲህ ወዲያ አላልፋቸውም አለ። እግዚአብሔር በዓለም ላይ ሁሉ ቱንቢን አደርጋለሁ አለ። ወንፊቴን አደርጋለሁ አለ። ይህ ወንፊት አለ ኃያላንን አንበረክካል። ማቁኝን እግዚአብሔር እኔ ብቻ እንደሆንኩ እንዲያውቅ በዓለም ሁሉ ይህንን ሞትን ጅራፍ አደርጋለሁ፣ በሞት እቀጣለሁ፣ ኃያላንን አንበረክካለሁ። እኔም ደግሞ ክብሬን አሳያለሁ። የእሳትን ወንፊት ልካለሁ፣ አበጥራለሁ፣ የገማውን ምድር አጸዳለሁ፣ የኔ ሽታና ጠረሬን በምድሬ ላይ እለቃለሁ፣ ይህን አደርጋለሁ አለኝ። ሶስተኛ መልእክት አንደኛ ዜና 19:10 ላይ የአሁኑ ወቅታዊ መልእክት ነው። ይሄም ወቅታዊ መልእክት እንዲህ አለኝ፣ እግዚአብሔር እንዲህ አለኝ፣ ጠቅላይ ሚኒስቴር ተነስቶ ለምልክት በምድሪቷ ላይ ደም ሲፈስ አሳየኝና ጌታው መቼ ነው የሚሆነው ሲል አሁን ነው አለኝ። ለሚፈሰው ደም ጠቅላይ ሚኒስቴር ለምልክት ተነስቶ ወደዛ ይሄዳል አለኝ። ከዛ ሳልኩ እግዚአብሔር መንፈስ እንዲህ አለኝ፣ ከሱ ጋር ሆኜ እኔ ድል በድል አደርጋለሁ። ከሱ ጋር ሆኜ እንደ ኢያሱ ከፊቱ ወጥቻለሁ። የቀደመውን ሁሉ አስቀድሜ በአደባባይ ላይ ጠላትን አዋርዳለሁ። ስለዚህ ምልክት እንዲሆን ዘንድ እሱ ይወጣል አለኝ። ለዚህም እንዲህ አለኝ፣ አንደኛ ዜና 10 19:10ን ሰጠኝ። እንዲህ ይላል፣ ኢዮአብም በፊትና በኋላ ሰልፍ እንደከበበ ባየ ጊዜ ከእስራኤል ምርጥ ምርጦችን ለይቶ በሶርያውያን ላይ አሰለፋቸው። የቀረውንም ሕዝብ ለወንድሙ አብስያ ሰጠው። አሞንም ልጆች ላይ ተሰለፉ። እሱም ሶርያውያን ቢበረቱብኝ እርዳኝ፣ የአሞንም ልጆች ቢበረቱብኝ እረዳሃለሁ። አይዞህ፣ ስለ ሕዝባችንና ስለ እግዚአብሔር ከተሞች እንበርታ፣ እግዚአብሔር ደስ ያሰኘውን ያደርግ አለ። ሃሌሉያ። ኢዮአብ ንጉስም ነቢይም ነው። ከዙፋኑ ወርዶ ከእስራኤል ምርጥ ምርጦችን ለየ ለቁርጥ ቀን። የኢትዮጵያ ሕዝቦች ስሚ፣ ዓለም ውስጥ ያለ ሁሉ የኢትዮጵያ ሕዝብ ስማ፣ ዓለም ስማ። ይህን ሰው መለኮት አስቀመጠ ነው። መለኮት በዙፋኑ ላይ ሲያስቀምጥ በሰው እጅና በሰው ብልጫ አይደለም። ሰማይ ራሱ የሾመ ነው። በምድሪቷ ላይ ብዙ ዘመን የቆየውን ገል ልጠርግ ብሎ ነቢይም ኢዮአብንም ይህን ጠቅላይ ሚኒስቴርን ያስቀመጠ መለኮት ነው። እሱ በማንም እጅ ተላልፎ የማይሰጥ ነው። መንግስቱም ሶስት ጊዜ ምርጫ ይሆናል ብሎ ነገረኝ ጌታ የዛሬ 2 ዓመት። ከምርጫም በፊት ባለፈው ምርጫም ላይ አንድ ደም አይፈስም፣ እሱ ተመርጧል። መንግስቱም የሶስት ጊዜ ምርጫ አለ። ከዛ በኋላ እኔን አገለግላል ብሎ አለኝ። እግዚአብሔር አሁን እንዲህ ይላል፣ ኢዮአብ ተሰልፎ ሄዷል፣ ለምልክት ወጥቷልና እናንተ የእስራኤል ምርጥ ምርጦች፣ ነቢያት፣ ሐዋርያት፣ ታላላቅ ካህናት ያለበት ምድር ኢትዮጵያ፣ እኔና እናንተ እያለን ኢትዮጵያ አትበላም። ማላጆች አሏት፣ አደባባይ ያላወቃት፣ ኩሩሴድ አልታወቁት፣ በቤታቸው ላይ ምድጃ ስር የሚያለቅሱት። ስለዚህ እግዚአብሔር እንዲህ አለኝ፣ ምርጦች እናንተ ጸሎታችሁ ተዋጉ፣ ጠላትን አፋጥኑ፣ ድልን ለኢትዮጵያ አስቸክሉ። እኔና እናንተ እያለን ምድራችን አትበላም። እግዚአብሔር ምርጦች ቁርጥ ቀን ዛሬ ነውና ተሰልፋችሁ ወደ እግዚአብሔር ጩኹና አስመልጡ ይላል። ስለዚህ በስጋ ከፍ ያለውን አዋርዳለሁ፣ ይህም መልእክት ትነግራለሽ ለሕዝቤ አለኝ። ጌታ ሆይ እናግራለሁ አልኩ። እኔም እንዲህ አልኩ፣ በቸርቼ ይህን መልእክት አስተላለፍ። ምንድነው ለዚህ ቃል መረጃ አልኩ። ለዚህ ድምፅ መልእክቱ መረጃ ምንድነው ሲል ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 3 ያለውን ሰጠኝ። እንዲህ ይላል ቃሉ፣ በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። የጦር ዕቃችን ስጋውያን አይደለምና ምሽጉን ለማፍረስ ግን በእግዚአብሔር ብርቱ ነው። በሰውም ሐሳብ በእግዚአብሔርም እውቀት ላይ የሚነሳ ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። ስሙ ይባረክ።
ብዙዎች የሰጠኋቸውን ምድርና መሬት ሸጠዋል። Ministers፣ ሴቶች፣ ወንዶች ሸጠዋል። እግዚአብሔር መጣው በላቸው ይለኛል። መጣው፣ የያዛችሁትን ወስዳለሁ፣ እቀማችኋለሁ፣ ወጣው ይላል እግዚአብሔር። በማናቸውም አለቆቻችሁ ሚኒስተር፣ አለቆቻችሁ delegates በተማከራችሁበትና በአንድ ምክር በምትመክሩበት ፓርላማ አታመልጡ፣ አታመልጡ። ይህ ፓርላማም ይበተናል። ቀን ቆርጬለታለሁ። ተጠንቀቁ። የድሆችን ጩኸት ሰማሁ፣ የድሆችን ለቅሶ ሰማሁ። ብዙ ሐዘን በምድራችሁ ላይ ሰማሁ፣ አየሁ። ንብረታቸው ተዘርፏል። የመለመላችኋቸው ነጋዴዎች፣ የማያዝኑ ጨካኞች፣ በሕዝብ ላይ የተጫነባቸው ክፍያዎች አላግባብ እንደሆኑ ሰምቻለሁ፣ አይቻለሁ፣ አይቻለሁ። አሁን ግን ይላል ከእጆቻችሁ ላይ ወስዳለሁ፣ ያስቀመጣችሁትን ወረቀት ሰርዛለሁ፣ በኃይል እመጣለሁ። ፍርዴ ወጥታለች። ሌብነትን ላስቆም፣ ምንዝርናን ላስቆም፣ ስርቆን ላስቆም፣ በስልጣኔ የባለጋችሁ፣ ቤት ንብረት ሸጣችሁ፣ የሰዎችን ቤት ያፈረሳችሁ፣ የራሳችሁ ሀሳብና ፈቃድ የወጣችሁ፣ የአማኞችን ሕይወት በመስረቅና በማታለል በንግድና በዝርፊያ ፈቃድ የሰጣችሁ ፈቃዳችሁን እቀማለሁ። የስርቆት ንግድ ፈቃድን እቀማለሁ። የእምነት ቤቶችን ለመዳራት፣ ለክፋት፣ ለተንኮል፣ ለጠብ፣ ለጥላቻ፣ ለብር ማስገኛ ይዛችሁ ወጥታችኋል። ይሄ ነው ብልጽግናችሁ? ይሄ ነው ወይ ብልጽግናችሁ? እኔ ሰርቶ መበልጸግ እንጂ ሰርቆ መበልጸግን አላስተማርኩም ይላል የሰራዊት ጌታ እግዚአብሔር።
ይህን የምናገረው ለገዢዎች ነው። ትላልቅ position ላይ ላሉ ነው። ብዙ እልቂት፣ ብዙ ሞት፣ ብዙ ደም መፋሰስ፣ ብዙ ጆሮ ጭው የሚያደርግ ብዙ የተፈጥሮ አደጋ። አንደኛ ደቡብ ወሎ አደገኛ የመሬት መንሸራተት፣ ሁለተኛ ትግራይ የመሬት መንቀጥቀጥ፣ ደቡብ ወሎ የመሬት መንሸራተት፣ ደቡብ ውስጥ ሳውላ ጎፋ አደገኛ የመሬት መንሸራተት፣ አዲስ አበባ ሜክሲኮ ሳር ቤት area ወደ 4 ኪሎ መገናኛ ሲኤምሲ አደገኛ ለ2 ቀን ከፍተኛ የውሃ መጥለቅለቅ፣ የውሃ መጥለቅለቅ፣ ከፍተኛ ዝናብ በኢትዮጵያ ታሪክ ሆኖ የማያውቅ፣ ትናንሽ ቤቶች እስኪሰጥሙ ድረስ፣ ሰዎች ከውሃው መጥለቅለቅ የተነሳ ጣራ ላይ እስኪወጡ ድረስ የእሳት ቃጠሎ እየተነሳ ከተማ በውሃ እየተጥለቀለቀ በራእይ አያለሁ። በዚህ በፊታችን ባለው ክረምት እስከ መስከረም ማብቂያ ድረስ በምድሪቱ ላይ የታሰበ ከጠላት ከዲያብሎስ kingdom ሞት አለ አለኝ። ከአገር መሪ እስከ መንፈሳዊ አባት፣ ከትላልቅ ባለሀብቶች እስከ ተራው ታች ያለ ሰው ድረስ በዚህ አጭር ቀን ውስጥ ንስሐ ገብቶ ራሱን አዋርዶ በእኔ ፊት በንስሐ የማይመለስ ከሆነ በምድራችሁ ላይ ታላቅ እልቂት፣ ታላቅ ሞት ይሆናል ይላል የሰማይ አምላክ እግዚአብሔር። ዛሬ አገራዊ prophecy እናገራለሁ። ስለ ኢትዮጵያ prophecy ያመጣለሁ። ስለ ምድሬ ስለ ኢትዮጵያ ነው የምናገረው። እግዚአብሔር አምላክ ሊመጣ ያለውን ማዕበልና ወጀብ፣ ሊመጣ ያለውን እልቂት፣ ሊመጣ ያለውን ሞት፣ ሊመጣ ያለውን ጥፋት እግዚአብሔር አምላክ እንዲቀለብስ በእግዚአብሔር ፊት እኔ personally በግሌ በጾምና በጸሎት ነው ያለሁት። እግዚአብሔር ለመሪዎች፣ ለገዢዎች፣ ለትላልቅ የጦር ጀነራሎች እግዚአብሔር አምላክ ማስተዋልና ጥበብን እንዲሰጥ። አሁን አንድ የተሰወረባቸው ነገር አለ። ምንድን ነው መሰላችሁ? Behind ከዚህ በስተጀርባ እየተጋ ያለውን፣ ደም እያፋሰሰ ያለውን፣ የተሰወረውን፣ የተደበቀውን የመናፍስቱን ዓለም መንግስት ማወቅ የተሳናቸው ሰዎች አሉ። ሰው የራሳቸውን need፣ የራሳቸውን ሀሳብ ወይ ደግሞ politically የራሳቸውን ሀሳብ የሚያራምዱ የሚመስላቸው ሰዎች አሉ። No, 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 secret ሚስጥሩን ነው የምናገረው። Secret behind ያለውን dark shadow ነው የምናገረው። So የሰማይ አምላክ እግዚአብሔር አንድ ራእይ ሶስት ጊዜ ነው በፊቴ ገልጦ እግዚአብሔር ያሳየኝ። እኔ ጌታ ሆይ ይበቃኛል፣ ከዚህ በኋላ ይሄ አገራዊ በሆነ ጉዳይ ላይ prophecy አልናገርም ብዬ ነበረ። Because እንደ ሰው ምን ያህል ዋጋ እንደከፈልኩ ታውቃላችሁ። በጣም ከፍተኛ የሆነ ዋጋ አስከፍሎኝ ያውቃል። ግን ስለ ወንጌል እስከ ሞት ድረስ የቆረጥኩኝ የእግዚአብሔር ባሪያ ስለሆንኩኝ ምንም አይነት ነገር በህይወቴ ላይ ቢመጣ I don't mind። እስር ቤት ቢሆን፣ መናቅ ቢሆን፣ መገፋት መተፋት ቢሆን፣ okay፣ መገረፍ ቢሆን፣ ረሃብ ቢሆን፣ ስደት ቢሆን፣ ቸነፈር ቢሆን I don't mind, I don't mind. I am a prophet because መኖሪያዬ የዘለዓለም አምላክ እግዚአብሔር ነው። ዳህያባስ ጋሩዳ ሲያኮ ባርተሊ ማኪዳ ሎኮስ ያቡ ሸባቲ ማጊዳላ ቮሳ ከባርዳላ ከባጋባጋባ ሰከባያ። እግዚአብሔር አሁንም ይናገረኛል። እኔ እግዚአብሔር በማዕበልና በወጀብ ውስጥ መንገድ አለኝ በላቸው ይለኛል። ይህን የምናገረው ለገዢዎች ነው። ይህን የምናገረው ትላልቅ position ላይ ላሉ ነው። እኔ እግዚአብሔር ይላል የሰራዊቱ ጌታ እግዚአብሔር በማዕበልና በወጀብ ውስጥ መንገድ አለኝ ይላል የሰማይ አምላክ እግዚአብሔር። አሁን የሚያስፈልገው አንድ ነው፣ እሱም አገራዊ ጾም ጸሎት ነው ይላል መንፈስ ቅዱስ ጌታ እግዚአብሔር። አገራዊ nationally ብሔራዊ፣ ልክ እንደ አገር እንደ ኢትዮጵያ በአራቱ ማዕዘን የሰማይ አምላክ እግዚአብሔር በፊቴ አገሪቱ ንስሐ ትግባ። በካቶሊክ፣ በፕሮቴስታንት፣ በኦርቶዶክስ፣ በእስልምና ውስጥ ያሉ ሼኪዎች፣ ትላልቅ መንፈሳዊ አባቶች፣ ልሂቃን፣ ጠቢባን፣ እኚህ ሁሉ ህዝቡን ከገዢዎች ጋር፣ ከባለስልጣን፣ ከመሪዎች ጋር ህብረት አድርገው አሰባስበው ይላል የሰማይ አምላክ እግዚአብሔር ህዝቡ እንደ ህዝብ ራሱን በእኔ ፊት እንዲያዋርድ ህዝቡን ካላነሳሱ በስተቀር አለኝ መንፈስ ቅዱስ ጌታ እግዚአብሔር። ይሄ አሁን ከፊታችን ያለው ክረምት በኢትዮጵያ ምድር ላይ ከፍተኛ መርዶ ይዞ ይመጣል። ሐዘን ይዞ ይመጣል። ክረምት ክረምት ይሄ ክረምት ብዙ እልቂት፣ ብዙ ሞት፣ ብዙ ደም መፋሰስ፣ ብዙ ጆሮ ጭው የሚያደርግ ብዙ የተፈጥሮ አደጋ። ዛሬ ምናልባት ከምናገራቸው prophecy ዎች መካከል specifically happen የሚያደርግበትን ከተማ፣ አገር ምናምን መናገር ጀምራለሁ። ዛሬ እናገራለሁ። Because አንድ ራእይ ሶስት ጊዜ ነው በፊቴ የተገለጠው። ስለዚህ የሰማይ አምላክ እግዚአብሔር እንደዚህ ይላል፣ አገራዊ ጾም ጸሎት ታውጆ ህዝቡ ማቅ ለብሶ ንስሐ ገብቶ ፊቴን ይፈልግ ይላል የሰራዊቱ ጌታ እግዚአብሔር። ድምፄን የሚሰማ እሺ የሚል የሚታዘዝ ቢኖር ራሱን በፊቴ ያዋርድ፣ በምድሪቱ ላይ ሊመጣ ያለውን ጨለማ፣ ሊመጣ ያለውን ሞት፣ ሊመጣ ያለውን ጥፋት ይላል የሰማይ አምላክ እግዚአብሔር። እኔ አምላካችሁ እግዚአብሔር ከምድራችሁ ላይ ጽልመቱን እገፋለሁ፣ የጽድቅን ፀሐይ አወጣላችኋለሁ። Unless ህዝቡ እንደ ሀገር፣ እንደ ገዢ፣ እንደ መሪ፣ እንደ ባለስልጣን፣ እንደ ትላልቅ የጦር ጀነራሎች፣ ህዝቡን እንደ መንፈሳዊ አባቶች፣ በተለይ ይሄ ሆዳቸው አምላካቸው ነውራቸው ክብራቸው የሆነ በጣም wrong በሆነ መንገድ ከፖለቲካው ጋር የተጋቡ መንፈሳዊ አባቶች፣ የሰማይን አጀንዳ ወደ ጎን በመተው ተራ ለሆነ ነገር ራሳቸውን አሳልፈው የሸጡ፣ ነውራቸው ክብራቸው የሆነ በመንፈሳዊ ሽፋን ውስጥ ተሸፍነው የሰማይን ድምፅ የረገጡ፣ ለክብራቸው ሲሉ የእግዚአብሔርን ቃል የተላለፉ ሰዎችን አምላኬ እግዚአብሔር እንደዚህ ብሎኛል፣ በየትኛውም የሃይማኖት ጥላ ውስጥ ያሉትን እጅ በእጅ እቀጣለሁ፣ እጅ በእጅ እቀጣለሁ። ይህንን ትሰማላችሁ ይላል። በማህበራዊ ሚዲያ ትሰማላችሁ፣ በአደባባይ በጎዳና እግዚአብሔር አምላክ እጅ በእጅ እቀጣለሁ። እግዚአብሔር አምላክ ለተሻለ ነገር ጠርቷቸው፣ ለንስሐ ጠርቶ፣ ትውልድን ለማስታጠቅ ጠርቷቸው የእግዚአብሔር የሆነውን በጎ ሐሳብና ፈቃድ ወደ ጎን በመተው ምድራዊ ነገር የሚያሳድዱ፣ ሆዳቸው አምላካቸው፣ ነውራቸው አምላካቸው፣ ሆዳቸው አምላካቸው የሆነ መሪዎች ማለት ነው። መንፈሳዊ መሪዎችን ነው የምናገረውና የሰማይ አምላክ እግዚአብሔር በራእይ እንደዚህ ነው ያሳየኝ። ይህንን ራእይ ሶስት ጊዜ ነው ያየሁት። ከዛሬ 2 ዓመት በፊት ሂዱና የምድር ጣር መጀመሪያ የሚለውን ቪዲዮዬን ከ3 ዓመት በፊት ስለ ኢትዮጵያ ያመጣሁትን prophecy ሂዱና እዩት። አምላክ እግዚአብሔር በራእይ እንደዚህ ያሳየኛል። ሊነጋጋ የሚመስል ይሄ ያዕቆብ ሊያቅላላ ነውና ልቀቀኝ ሲለው እግዚአብሔር ካልባረከኝ አልለቅህም ያለው እዛ ያቦቅ ወንዝ ላይ ማዶ ከተሻገሩ በኋላ ቤተሰቦቹን ሁሉ የሁለት ክፍል ሰራዊት ያደረገውን እግዚአብሔር፣ የባረከውን እግዚአብሔር የሰጠውን family ያቦቅ ወንዝን ካሻገረ በኋላ ከእግዚአብሔር ጋር ታግሎ እንዳሸነፈ ልክ እንደዛ እንደ ሌሊት እያቅላላ እየነጋጋ የሚመስል ብርሃን ፈንጥቃ የምትወጣ የሚመስል immediately ድቅድቅ ያለ ጨለማ በራእይ አያለው። በዛ ጨለማ ውስጥ አደገኛ ንፋስ የተቀላቀለው አደገኛ ዶፍ ዝናብ ሲዘንብ እመለከታለሁ። የንፋሱ ኃይል የብዙ ቤቶችን ጣራ እየነቀለ እየነቀለ ትላልቅ ህንፃዎችን እየጣለ ከዚህ ነገር የተነሳ የእሳት ቃጠሎ እየተነሳ ከተማ በውሃ እየተጥለቀለቀ በራእይ አያለው። አንዱን ራእይ ሶስት ጊዜ የሰማይ አምላክ እግዚአብሔር በፊቴ ገልጦ አሳየኝ። መንፈስ ቅዱስ ጌታ እግዚአብሔር ሆይ ይህ ነገር ምንድን ነው ብዬ አምላኬን እግዚአብሔርን ጠየቅኩትኝ። እግዚአብሔር አምላክ ተናገረኝ። ራእዩን ካየው በኋላ ወዲያው የምድር እምብርት ሲከፈትና ጥቁር ዘንዶ ከምድሪቱ ሲወጣ አየሁ። ይህ ዘንዶ በአይነቱ ለየት ያለ እጅግ በጣም የገዘፈ በሰማይና በምድር መካከል ያለ ነው። ዘንዶ ከአፉ እሳት የሚመስል ነገር ይተፋል። ብዙ ትውልድን እንደገና እየሰለቀጠ እየዋጠ እየዋጠ አሳየኝ። አምላኬ እግዚአብሔር ከመናፍስቱ ዓለም መንግስት በዚህ በፊታችን ባለው ክረምት እስከ መስከረም ማብቂያ ድረስ በምድሪቱ ላይ የታሰበ ከጠላት ከዲያብሎስ kingdom ሞት አለ አለኝ፣ ጥፋት አለ አለኝ። እግዚአብሔር አምላክ ይህ ዘንዶ ዓላማውን ግብ እንዳይመታ እንዳይሳካለት ይላል የሰራዊቱ ጌታ እግዚአብሔር። ከአገር መሪ እስከ መንፈሳዊ አባት ከትላልቅ ባለሀብቶች እስከ ተራው ታች ያለ ሰው ድረስ በዚህ አጭር ቀን ውስጥ ንስሐ ገብቶ ራሱን አዋርዶ በእኔ ፊት በንስሐ የማይመለስ ከሆነ በምድራችሁ ላይ ታላቅ እልቂት፣ ታላቅ ሞት ይሆናል ይላል የሰማይ አምላክ እግዚአብሔር።
ታላቅ ዘንዶ ከምድር እምብርት ሲወጣ በራእይ አያለሁ። አደገኛ ሊነጋ ይመስላል፣ ግን ጨለማ ነው። ንፋስ የተቀላቀለበት ዝናብ ሲዘንብ አያለሁ። የንፋሱ ግፊት በጣም powerful ነው። የቤት ክዳኖችን፣ ጣራዎችን እየነቀለ ሲወስድ አያለሁ። እያንዳንዱ ቤት የሰው ህይወት ነው፣ የሚነቀለው የሰው ህይወት ነው አለኝ። መስዋዕት ለመውሰድ የመናፍስቱ ዓለም kingdom ህይወትን ለመቅጠፍ፣ ብዙ ደም ለማፍሰስ፣ እልቂት በምድሪቱ እንዲሆን ሰይፍን ሊያማዝዝ የመናፍስቱ ዓለም መንግስት ከፊታችን ባለው 2 ወር፣ ይህ የክረምት season እስከ መስከረም፣ መስከረምም የወሩ የመጨረሻ ድረስ ፕላን አድርጎ በኢትዮጵያ ምድር ላይ አጀንዳውን ለማስፈጸም ይወጣል ይላል የሰራዊቱ ጌታ እግዚአብሔር። ይህንን ክረምት ሌላ የተፈጥሮ አደጋ በምድራችን በኢትዮጵያ ላይ በራእይ የሰማይ አምላክ እግዚአብሔር እንደዚህ አሳየኝ። አንደኛ ደቡብ ወሎ አደገኛ የመሬት መንሸራተት። ደቡብ ወሎ፣ ሰሜን ወሎ አላልኩም፣ ደቡብ ወሎ እጸልያለሁ። ይህንንም spirit እመታለሁ። አብሮኝ የሚጸልይ ሰው ካለ አምላክ እግዚአብሔር ይህንን ክፉ መንፈስ ይገለብጠዋል። ሁለተኛ ትግራይ የመሬት መንቀጥቀጥ፣ ደቡብ ወሎ የመሬት መንሸራተት። Record አድርጉት ይህን ቪዲዮ፣ እንደ እግዚአብሔር ነብይ ይናገራል። ደቡብ ወሎ የመሬት መንሸራተት፣ ትግራይ የመሬት መንቀጥቀጥ፣ ደቡብ ውስጥ ሳውላ ጎፋ አደገኛ የመሬት መንሸራተት፣ ብዙ ነፍሳትን የሚቀጥፍ የተፈጥሮ አደጋ፣ አዲስ አበባ፣ ሜክሲኮ፣ ሳር ቤት area፣ ወደ 4 ኪሎ፣ መገናኛ፣ ሲኤምሲ፣ አጉስ ሳሊቫ ብራኪያ ዶሳ ካባርዶሎቦ ሳካባያ ለሃዲና ኢልከል ቨረባሺ ለሃክሮሆቶ ሶኮቦያ አደገኛ ለ2 ቀን nonstop የሆነ ዝናብ ልክ የሰማይ መስኮት የተከፈተ እንደሚመስል ምድሪቱን ጨለማ አድርጎ አደገኛ ዝናብ፣ ከፍተኛ የውሃ መጥለቅለቅ፣ የውሃ መጥለቅለቅ፣ በዚህ ውስጥ ነፍሳትን የሚቀጥፍ spirit ነው ማየው። በናዝሬቱ ጌታ በኢየሱስ ስም ለኖህ በተገባው ቃል ኪዳን መሰረት ከኔ ጋር ትጸልያላችሁ፣ ከኔ ጋር ትጸልያላችሁ። ለኖህ እግዚአብሔር ይህን ምልክት በላይ በሰማይ ባየ ጊዜ እግዚአብሔር አምላክ ደግሜ ምድርን በውሃ ጥፋት አላጠፋም ተብሎ በእግዚአብሔር ቃል እንደተጻፈ በክርስቶስ ኢየሱስ ጂንካ ላቡረ በሺላ ሀኪዳ ቪና አማኩር ደልቫኒ ለባባባባ ሳኪዳ ለው ሳካባያ በጂንካ ምድር ጨለማ መንፈስ የታረደ ይሁን። የሰይጣን መሰዊያ የተገለበጠ ይሁን። ጂንካ ደም አፋሳሽ ነፍስን መስዋዕት ሊወስድ የወጣ ጨለማ right now ገለብጣለሁ በኢየሱስም የተገለበጠ ይሁን። የእስራኤል ቅዱስ ጌታ እግዚአብሔር ሆይ፣ ወቅቶች season፣ የክረምቱ season የተመጣጠነ ዝናብ በምድራችን እንዲመጣ ደቡብ ወሎ ላይ በጌታ በኢየሱስ ስም ከዝናቡ ጫና የተነሳ የመሬት መንሸራተትን ሊያስከትል በዛ የነፍስ መስዋዕት ሊወስድ የወጣ ጨለማ መንፈስ በኢየሱስ ስም የተገለበጠ ይሁን። ትግራይ ምድር ላይ የመሬት መንቀጥቀጥ እንዳይሆን እከለክላለሁ። በኢየሱስ ስም የተከለከለ ይሁን in Jesus mighty name። ደቡብ ሳውላ ጎፋ mighty name of Jesus። የትኛውም አደጋ ጣይ መንፈስ ደቡብ ምድር ላይ ሽንሽቾ፣ በንሳዳዬ፣ ዲላ፣ ገደብ፣ ሳውላ፣ ጎፋ በኢየሱስ ወደ ሚዛን ተፈሪ in Jesus mighty name spirit ኡን ገለብጠዋለሁ። በኢየሱስ ስም የተገለበጠ ይሁን። አዲስ አበባ በከበረው ደም ትሸፈን በናዝሬቱ ጌታ በኢየሱስ ስም። የትኛውም አደጋ ጣይ መንፈስ በስም ጉልበት የታሰረ ይሁን in Jesus mighty name። ከፍተኛ ዝናብ በኢትዮጵያ ታሪክ ሆኖ የማያውቅ፣ ትናንሽ ቤቶች እስኪሰጥሙ ድረስ፣ ሰዎች ከውሃው መጥለቅለቅ የተነሳ ጣራ ላይ እስኪወጡ ድረስ ብዙ ነፍሳትን ለመቀጠፍ ፕላን ያደረገ ኪዳን አድሶ የወጣ የዘንዶ መንፈስ አንተ አውሬ አይሳካልህም። ነቢዩ ኤልሳዕ ስለምን አለቀስክ? ልብስህን ስለምን ቀደድክ? በእስራኤል ምድር ነቢይ እንዳለ ያውቅ ዘንድ የጦር ጀነራሉን ንዕማንን ወደ እኔ ላከው እንዳለ በኢትዮጵያ የተቀቡ በየገዳማት የሚያነቡ አባቶች ጸሎት በዚህ ምድር ላይ ዓላማ ተገልጦ እንዳይሰራ ይከለክላል። አንተ ዘንዶ በጌታ በኢየሱስ ስም እቅድና ፕላን የተገለበጠ ይሁን። አጀንዳ ይፍረስ፣ ምክር ይፍረስ። በወንድሞች መካከል ደም የምታፋስስ፣ ሰይፍ የምታማዝዝ፣ በጦር መሳሪያ የምታጨራርስ አንተ ጨለማ በጌታ በኢየሱስ ስም እሳት ወርዶ ከሰማይ ይብላ in Jesus name። እኔ ጋር የሚጸልይ ሰው አለ? Please አፍርሱ። ይህ ዕቃ ጨዋታ አይደለም። Please በጌታ ፍቅር ይዣችኋል። 2 minute አፍርሱ። ይፍረስ፣ ይፍረስ፣ ይፍረስ። እቅዱ ይፍረስ፣ ፕላኑ ይፍረስ፣ አጀንዳው ይፍረስ፣ ምክሩ ይፍረስ፣ ሀሳቡ ይፍረስ። በጌታ በኢየሱስ ስም ጦርና የጦር ድምፅ የማንሰማበት ወር እንዲሆን በኢየሱስ ስም አኬል ዳማ ምድራችን እንዳትሆን በኢየሱስ ስም የተከለከለ ይሁን። የዘንዶ spirit ይመታ፣ ነፍሰ ገዳይ አውሬ ይመታ፣ የጨለማ መንፈስ ይመታ፣ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። ጸልይ። እያንዳንድ ጓዳ ሞት እንዳይገባ ጸልይ። እህቴ ጸልይ፣ አፍርሺ 2 minute በጌታ በኢየሱስ ምድሬ ልቀቅና ሂድ፣ አየሩ ልቀቅና ሂድ፣ ሰሜኑ ልቀቅና ሂድ፣ ተራሮች ልቀቅና ሂድ፣ ሸለቆች ልቀቅና ሂድ፣ ወንዞች ልቀቅና ሂድ፣ ኢትዮጵያ ልቀቅና ሂድ፣ አራቱንም ማዕዘን ልቀቅና ሂድ። እሳት ይብላ። Name of Jesus እሳት ይብላ። በጌታ በኢየሱስ ስም እቅድ ይፍረስ፣ ምክር ይፍረስ፣ ሐሳብ ይፍረስ፣ አጀንዳ ይፍረስ፣ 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 ይፍረስ። Name of Jesus።
ይፍረስ በናዝሬቱ ጌታ በኢየሱስ ጸልዩ፣ አፍርሱ፣ ተቃውሙ፣ ተቃውሙ፣ ተቃውሙ። በተቃወምከው ጊዜ ቀንበሩ ከአንገት ይሰበራል። መቼ? ስትቃወመው። በዚያን ቀን ቀንበሩን ከአንገት እሰብራለሁ፣ እስራትን እበጥሳለሁ፣ ደግመህ ከእንግዲህ ወዲያ ለሌላ ነገር አትገዛም እንደሚል እግዚአብሔር ቃል በጌታ በኢየሱስ እየተቃወማችሁ ጸልዩ። ጸልይ፣ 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 ጸልይ። Come on, come on, come on፣ ቃል አውጣ። ይፍረስ፣ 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 ይፍረስ። እሳት ከሰማይ ወርዶ ይብላ። ዘዳግም ምዕራፍ 9 ላይ እግዚአብሔር ቃል ሲናገር እሳት ከሰማይ ወርዶ እንደበላቸው ዛሬ አምላክ እግዚአብሔር እንደሚበላ እሳት ወርዶ በፊት ያልፋል ይላል። እሳት ከሰማይ ወረደ፣ በመሰዊያ ላይ የሚቃጠለውን ህብስት በላ ይላል። እሳቱም ዘወትር በመሰዊያ ላይ ይነድ ነበር ይላል። ኢየሱስ እሳትን ልጥል መጣሁ አለ። የእግዚአብሔር እሳት በሲና ተራራ ይነድ ነበረ። በኢትዮጵያ ምድር ላይ እግዚአብሔር እሳት ይንደድ። በኢየሱስም ገለባው ይበላ። ደም አፋሳሽ መንፈስ ይመታ። የሉሲፈር ሐሳብ ይፍረስ፣ እቅዱ ይፍረስ፣ ምክሩ ይፍረስ፣ ኔትወርኩ ይፍረስ፣ አጀንዳው ይፍረስ፣ ይፍረስ፣ እሳት ይብላው። ይህን ጸልዬ ራሱ ከወጣው ለእኔ ትልቅ victory ነው፣ ትልቅ ድል ነው። አፍርሱ እያልኩኝ ለእናንተ ሰጥቻለሁ። 2 minute, 2 minute። አንዱ ሺህ፣ ሁለቱ 10,000፣ አይ አራቱ 20,000፣ ስምንቱ 40፣ 80,000 ነው የሚመጣው። አፍርሽ እህቴ፣ ይፍረስ፣ ይፍረስ፣ አይሳካለት። የጨለማ ስራ የተገለበጠ ይሁን። የሟርት ስራ የተገለበጠ ይሁን። የድግምት ስራ የተገለበጠ ይሁን። ደም አፋሳሽ መንፈስ የተመታ ይሁን። የሉሲፈር አጀንዳ የተገለበጠ ይሁን። መሰዊያው የተሰነጠቀ ይሁን። በኢትዮጵያ ምድር ላይ ደም ሊያፋስስ የወጣ፣ ቀጠሮ የያዘ፣ በዚህ ክረምት season ጊዜ ጠብቆ በአስጨናቂ ሰዓት ጦርና የጦር ድምፅን በምድራችን ሊቀሰቅስ የወጣ ጥቁር ዘንዶ፣ ከአፉ እሳት የሚተፋ፣ ብዙ ነፍሳትን ሲውጥ በራእይ ያየሁት አውሬ የተመታ ይሁን። In Jesus' mighty name። ፍረስ፣ ፍረስ፣ አይሳካልህ፣ ፍረስ፣ የእግዚአብሔር እሳት ይብላ። ፍረስ። በተቃወምከው ጊዜ ይላል መጽሐፍ ቅዱስ ቀንበሩ ከአንገት ላይ ይሰበራል። ከኢትዮጵያ ጫንቃ ላይ ቀንበር የተሰበረ ይሁን። የሞት አዋጅ የተሰበረ ይሁን። የሞት አጀንዳ የተሰበረ ይሁን። የሞት ቀጠሮ የተሰበረ ይሁን። ምድራችን በደም ትሸፈን። መሪዎች በደም ይሸፈኑ። ገዢዎች በደም ይሸፈኑ። የጦር ጀነራሎች በደም ይሸፈኑ። ኃይለ ስልጣናት በደም ይሸፈኑ። በኢየሱስም ሰላም ይሁን። አንድ ብርቱ መልአክ ሲወጣ አያለሁ right now። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ሰይፍ ይዞ ያለው፣ በሰይፍ ላይ ቅድስና ለእግዚአብሔር የሚል ጽሕፈት ያለው ራእይ። አምላክ እግዚአብሔር ምስክሬ ነው። ሰይፍ ያለው፣ በሰይፍ ላይ ቅድስና ለእግዚአብሔር የሚል ጽሕፈት እመለከታለሁ። Name of Jesus። እግዚአብሔር አምላክ ይናገረኛል። ይህ ብርቱ መልአክ ከእኔ ዘንድ ወጣ ይላል። በጌታ በኢየሱስም ሊሆን ያለውን አጀንዳ ይገለብጣል ይላል የሰማይ አምላክ እግዚአብሔር ድምፅ። Thank you, Father። ይፍረስ፣ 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 ይፍረስ። አጀንዳቸው ወደ ራሳቸው ይመለስ። አጀንዳቸው ወደ ምዕራባውያን ይመለስ። ራሷ ምዕራብ ምድር ትጨነቅ በኢየሱስ ስም። Thank you, Father። ብርቱ መልአክ ሲወጣ በራእይ አየሁ። በብርሃን ፍጥነት ሲሄድ አያለሁ። ልክ መብረቅ ከሆነ ቦታ በርቆ የሆነ ቦታ እንደሚጠፋ ከዓይኔ ሲጠፋ በራእይ አየሁትኝ። በኃይል speed ሲሄድ አየዋለሁ። የሆነ ስፍራ አይቼው የሆነ ስፍራ ከዓይኔ ሲወሰድ አየሁ። የመለኮት ድምፅ ወደ እኔ መጣ። የመናፍስቱን ዓለም መንግስት አጀንዳና ሐሳብ እቅድና ፕላኑን የሚያፈርስ ብርቱ መልአክ ከእኔ ዘንድ ወጣ ይላል የሰማይ ድምፅ። Thank you, Father። አመሰግናለሁ። እግዚአብሔርን አመስግኑ። In Jesus' mighty name.